ይህ የኢትዮጵያ ቴሌቪዥን ነው።
ጥር 9 2016 ዓ.ም። ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የዕለቱን የኢቲቪ አራት ማዕዘን ዜናዎችን ይዘን ቀርበናል። አበይት ርዕሶቹን አስቀድማለሁ። በአዲስ አበባ የጥምቀት በዓልን ሃይማኖታዊ ስርዓቱን በጠበቀ መልኩ ለማክበር ዝግጅት እየተካሄደ ነው። ጥርን በባህር ዳር መርሃ ግብር የከተማዋን ገጽታ ለመገንባትና የጎብኚዎችን ቆይታ ለማራዘም የሚያስችሉ ዝግጅቶችን እያከናወነ መሆኑን የከተማ አስተዳደሩ አስታውቋል። ኢትዮጵያ የአረብ ሊግ መግለጫን በጥብቅ እንደምትቃወም የኢፌዴሪ ውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ገለጹ። በጋምቤላ ክልል የአርብቶ አደሩን ኑሮ ለማሻሻል የሚያግዙ የልማት ስራዎች እየተከናወኑ መሆናቸውን ርዕሰ መስተዳደር ኦሞድ ጁሉ ተናገሩ። ከውጭ የመድኃኒትና የሰብአዊ ድጋፎች ጋዛ መድረሳቸው ተገለጸ። የኢቲቪ አራት ማዕዘን ዜናዎቻችን ይጀምራሉ ተመልካቾቻችን። ከኔ በተጨማሪ ባልደረቦቼ ሀምራዊት ብርሃኑና ራሄል ፍሬው ከባህር ዳር በኋላ ላይ ተጨማሪ መረጃዎችን በቀጥታ መስመራችን ላይ ገብተው የሚያደርሱን ይሆናል። አጫጭር ዜናዎችን አስቀድማለሁ። አልጋንሽ ተካነኝ። በአፍሪካ ቀንድ ቀጠና ሰላምን ለማረጋገጥ ኢትዮጵያ የመሪነት ሚናዋን መወጣቷ እንደምትቀጥል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። አቶ ደመቀ መኮንን በስዊዘርላንድ ዳቮስ እየተካሄደ ከሚገኘው የዓለም ኢኮኖሚ ፎረም ጎን ለጎን ከስሎቬኒያ ምክትል ጠቅላይ ሚኒስትርና የውጭና የአውሮፓ ጉዳዮች ሚኒስትር ታንጃ ፋጆን ጋር ተወያይቷል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ስሎቬኒያ ለአንድ ዓመት የመንግስታቱ ድርጅት የጸጥታው ምክር ቤት ተለዋጭ አባል ሆና በመመረጧ የተሰማቸውን ደስታ ገልጸውላቸዋል። ስሎቬኒያ በቅርቡ ኤምባሲዋን በአዲስ አበባ መክፈቷን ያስታወሱት አቶ ደመቀ መኮንን ይህም ለሁለቱ ሀገራት ቀጣይ ግንኙነት መጎልበት ትልቅ አስተዋጽኦ እንደሚኖረው ተናግሯል። የስሎቬኒያ ምክትል ጠቅላይ ሚኒስትርና የውጭና የአውሮፓ ጉዳዮች ሚኒስትር ታንጃ ፋጆን በበኩላቸው ሀገራቸው ከኢትዮጵያ ጋር ያላትን ግንኙነት ወደ ላቀ ደረጃ ለማድረስ ቁርጠኛ ፍላጎት እንዳላት አረጋግጠዋል። ዘገባውን ያገኘነው ከውጭ ጉዳይ ሚኒስቴር ነው። የኢትዮጵያን የውጭ ግንኙነት ለማሳየት የተጀመረው የዲፕሎማሲ ሳምንት ስኬታማ እንደነበረ የውጭ ጉዳይ ሚኒስቴር ገለጸ። ከጥር 2 ጀምሮ የተጀመረው የዲፕሎማሲ ሳምንት ኤግዚቢሽንና አውደ ርዕይም እየተካሄደ ይገኛል። የውጭ ጉዳይ ሚኒስቴር የዲፕሎማሲና ወቅታዊ ጉዳዩን አስመልክቶ መግለጫ ሰጥቷል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ከአፍሪካ መዲና እስከ ዓለም መድረክ በሚል ዲፕሎማሲያችን መሪ ቃል የተዘጋጀው ኤግዚቢሽን ኢትዮጵያ ከጎረቤት ሀገራት ጋር ብሎም በዓለም መድረክ ያላትን የዲፕሎማሲ ሚና ያሳየና ስኬታማ እንደነበረ ገልጿል። አምባሳደር መለስ አለም የኢትዮጵያን የጥንት የአሁንና የመጪ ዘመን የዲፕሎማሲ ምዕራፍ የሚያመላክተው ይህ ሳምንት ህብረተሰቡ የዚሁ አካል እንዲሆንና መጪውን ትውልድ ጨምሮ የሀገሩ ዲፕሎማት እንዲሆን በር የከፈተ መሆኑንም አመላክተዋል።
በባህር ዳር ማረሚያ ቤት የታድሶ ስልጠና ያጠናቀቁ ታራሚዎች ምረቃ ተካሄደ። በኮማንድ ፖስቱ ስምሪት ላይ ባለ የጸጥታ አካል ተጠርጥረው በባህር ዳር ማረሚያ ቤት የታድሶ ስልጠና የወሰዱ ወጣቶች ምረቃ መርሃ ግብር የሰሜን ምዕራብ እዝ ምክትል አዛዥ ብርጋዴር ጀነራል ሙሉዓለም አድማሱን ጨምሮ የስልጠና ማዕከሉ አስተባባሪዎችና አሰልጣኞች በተገኙበት ተካሂዷል። በስነ ስርዓቱ ላይ መልእክት ያስተላልፉት ብርጋዴር ጀነራል ሙሉዓለም አድማሱ ታራሚዎቹ በተፈጠረው የሰላም እጦት የተበደለውን ሕብረተሰብ ለመካስ የሚያስችል ግንዛቤ ያገኙ በመሆናቸው የሰላም አምባሳደርነት ኃላፊነታቸውን እንዲወጡ አሳስቧል። የታድሶ ስልጠናው አካባቢያዊና ሀገራዊ ሁኔታውን እንዲረዱና ሰላም የሁሉም መሰረት መሆኑን እንዲገነዘቡ ያስቻለ ስለመሆኑም ሰልጣኞቹ ተናግረዋል። የአዲስ አበባ ከተማ አስተዳደር ከፍተኛ የስራ ኃላፊዎች፣ የተለያዩ የእምነት አባቶችና የከተማዋ ነዋሪዎች ታቦት የሚያልፍበትንና የሚያድርበትን ስፍራ አጸዱ። የከተራና የጥምቀት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ በድምቀት የሚከበር በዓል ነው። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ ሂክማ ከይረድን፣ የከተማ አስተዳደሩ ከፍተኛ የስራ ኃላፊዎች፣ የተለያዩ የእምነት አባቶችና የከተማዋ ነዋሪዎች ዛሬ በቂርቆስ ክፍለ ከተማ ተገኝተው ታቦት የሚያልፍበትንና የሚያድርበትን ስፍራ አጽድቷል። በዚህ ወቅት ወይዘሮ ሂክማ እንዳሉት ጥምቀት ኢትዮጵያ በዩኔስኮ ካስመዘገበቻቸው የማይዳሰሱ ቅርሶች መካከል አንዱ መሆኑን ገልጿል። በዓሉ በባለቤትነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይከበር እንጂ ሀብትነቱ የመላው ኢትዮጵያውያን ነውም ብለዋል። በመሆኑም ነገና ከነገ ወዲያ የሚከበሩትን የከተራና የጥምቀት በዓላት ሃይማኖታዊና ባህላዊ ይዘታቸውን ጠብቀው እንዲከበሩ መላው የመዲናዋ ነዋሪ የበኩሉን ድርሻ ሊወጣ ይገባል ማለታቸውን ኢዜአ ዘግቧል። ከአራት ማዕዘን ዜናዎቻችን ጋር አብራችን ቆዩ።
ጊዜ መለስ አድርገን የበዓል ልማዳችንን ብናጤነው ማዕዱን ለማሳመር ከሚደረግ ሽርጉድ፣ ድምቀትን ከሚያጎናጽፉት ድባቦች ጀርባ፣ ከደራው የበዓል ገበያ መሃል ያማረው መርጦ ከመሸመት፣ ከነዚህ ሁሉ ፊት ሁሉም በቦታው አመቻችቶ የበዓሉን ድባብ እውን ለማድረግ ቀልጣፋ፣ ለአጠቃቀም ምቹ የሆነ የገንዘብ መላላኪያ ማግኘት የሁሉም ምኞት ነው። እነሆ ኢትዮ ዳይሬክት ምኞታችን እውን እንዲሆን በጥምቀት ዋዜማ የአብሮነታችን አጋር በመሆን በጊዜ ከጎናችን ተገኝቷል። ኢትዮ ዳይሬክት ለጥምቀት በዓል ከባህር ማዶ ከወዳጅ ከዘመድ አዝማድ ከአስተዋሽ የሚላክሎትን ገንዘብ ያለምንም ውጣ ውረድ ያለ ተጨማሪ ወጪ በኢትዮ ዳይሬክት በኩል በማስላክ በቀጥታ ወደ ባንክ ሂሳቦ እንዲገባ ያድርጉ። በዓሉ በላቀ አብሮነትና ደስታ ያሳልፉ። መልካም የጥምቀት በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባዝቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥለዋል። የተከበራችሁ ተመልካቾቻችን፣ አሁን የምናልፈው ባልደረቦቻችን በአዲስ አበባና በባህር ዳር የሚገኙ ባልደረቦቻችን በተለያዩ ጉዳዮች ላይ ተጨማሪ መረጃዎችን ወደሚሰጡን ነው የምናልፈው። ሀምራዊት ብርሃኑ እንዲሁም ደግሞ ራሄል ፍሬው በከተራና በጥምቀት በዓላት ዙሪያ በኋላ ላይ ተጨማሪ መረጃ የሚያደርሱን ይሆናል። ሀምራዊትን አስቀድማለሁኝ።
የጥምቀት በዓልን ሃይማኖታዊ ስርዓቱን በጠበቀ መልኩ ለማክበር ዝግጅት እየተካሄደ ይገኛል። በዓሉም በሃይማኖታዊ ስርዓት ለማክበር የሚያስችሉ የመዝሙሮች ጥናትና የታቦታት ማክበሪያዎች ስፍራዎች ጸድተው ለበዓሉ ለማክበሪያነት እየተዘጋጁ መሆናቸውም ተገልጿል። ተመልካቾቻችን፣ ባልደረባችን ሀምራዊት ብርሃኑ በአዲስ አበባ የተለያዩ አድባራትን ተመልክታ ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ገብታለች። ሀምራዊት፣ እንዴት ውለሻል? እስቲ ነገና ከነገ ወዲያ የከተራና የጥምቀት በዓላት በክርስትና እምነት ተከታዮች ዘንድ ይከበራሉና እስቲ አንቺ በተዘዋወርሽባቸው አድባራት ምን ታዘብሽ? ዝግጅቱ ምን ይመስላል ለከተራና ለጥምቀት ያለው?
አመሰግናለሁ። እንግዲህ የጥምቀት በዓል ከነገ ከከተራ ጀምሮ ለሚቀጥሉት 2ና 3 ቀናት በደመቀ መልኩ በክርስትና እምነት ተከታዮች ዘንድ ይከበራል። እንግዲህ ይህንንም በዓል ለማክበር በከተማው እንደዚሁ በአብያተ ክርስቲያናትና በታቦት ማደሪያዎች ማረፊያዎች አካባቢ የተለያዩ ዝግጅቶች እየተደረጉ ነው የሚገኙት። እንግዲህ በአብያተ ክርስቲያናት ስንመለከት ይህንን በዓል እንግዲህ ሃይማኖታዊ ይዘቱን ለቆ እንዳይከበር የተለያዩ ያሬዳዊ ዜማዎችና የተለያዩ ትዕይንቶችን የሚያቀርቡ የሰንበት ትምህርት ቤት ተማሪዎች የተለያዩ ዝግጅቶች እያደረጉ ነው። ዝማሬዎችን እየተለማመዱ ነው የሚገኙት። እንደዚሁም ደግሞ ታቦታት ከመንበረ ክብራቸው ተነስተው ወደ ማደሪያቸው ሲሄዱ የሚረማመዱባቸው ምንጣፎች የማጽዳት ስራዎች ተከናውኗል። እንደዚሁም ደግሞ እነሱም በእለቱ የሚጸዱባቸው ቁሳቁሶችም እንደዚሁ ተዘጋጅተዋል። በርካታ ወጣቶችም ለዚህ መልካም ተግባር እየተዘጋጁ ነው የሚገኙት ማለት ነው። ሌላው እንግዲህ ካህናት የሰንበት ትምህርት ቤት የሚለብሷቸው ሃይማኖታዊ አልባሳት እንደዚሁ የማጽዳት እንደዚሁም ሌሎችንም የማዘጋጀት ስራዎች እየተከናወኑ ነው የሚገኙት። እንግዲህ በአዲስ አበባ ከተማ 78 የሚሆኑ የታቦት ማደሪያ ስፍራዎች ተዘጋጅተዋል። እንግዲህ እነዚህንም አካባቢዎች ማረፊያዎች አካባቢ የተለያዩ የጽዳት ስራዎች ጃን ሜዳን ጨምሮ ዛሬ የጽዳት ስራ ተከናውኗል ማለት ነው። እንግዲህ ይህ በሚገኝበት አሁን በሚገኝበት በዚህ በተክለ ሃይማኖት አካባቢ በአደባባይ አካባቢ ነው የሚገኘው። ይህ አደባባይ ደግሞ ታቦታቱ በዚህ ሲያልፉ የሚያርፉበት ቦታ ነው። ይህ ማረፊያም እንግዲህ የቤተ ክርስቲያን ተምሳሌትነትን ይዞ ጉልላት ያለው ማረፊያ ነው እየተሰራ የሚገኘው። ይህም በርካታ ወጣቶች ተሳትፈውበታል ማለት ነው። እንግዲህ እንደነገሩኝም ከሆነ ይህንን የሃይማኖታዊ መሰረትነቱን ሳይለቅ በዓላችን ወይም ደግሞ ጥምቀት እንዲከበር እንደዚሁም ደግሞ በርካታ ቱሪስቶችን እንዲስብ አድርገን እየሰራን ነው የምንገኘው ብለዋል ማለት ነው። እንግዲህ በዚህ ቦታ ብቻ አይደለም እንደዚህ አይነት ተግባራት የሚከናወኑት ወይም ደግሞ የታቦት ማረፊያ ቦታዎች የሚሰሩት በተለያዩ በአዲስ አበባ በዘነበ ወርቅ አካባቢ፣ በቶታልና በሌሎች አካባቢዎችም እንደዚሁ በአደባባይ ላይ እየተሰሩ ነው የሚገኙት ማለት ነው። እንግዲህ ለዚህ በዓል ድምቀትም ወይም ደግሞ ሰው በሰላም እንዲያከብር የተለያዩ የጸጥታ አካላት እንደዚሁም ደግሞ ወጣቶችም በዚህ ተግባር ላይ ለመሰማራት እና በዓሉ እንዲከበር ለማድረግ የተለያዩ ዝግጅቶች እያደረጉ ነው የሚገኙት ማለት ነው። አመሰግናለሁ።
አመሰግናለሁ አምሪ። ጥርን በባህር ዳር መርሃ ግብር የከተማዋን ገጽታ ለመገንባትና የጎብኚዎችን ቆይታ ለማራዘም የሚያስችሉ ዝግጅቶችን እያከናወነ እንደሚገኝ የከተማ አስተዳደሩ አስታውቋል። በመርሃ ግብሩ የባህር ዳርና አካባቢው ተፈጥሯዊና ሰው ሰራሽ ጸጋዎችን፣ የቱሪስት መዳረሻዎችን ጉብኝትን ጨምሮ የጀልባና የኪነ ጥበባዊ ስራዎች ውድድርና የንግድና ስራ ፈጠራ ኤግዚቢሽን የተካተቱበት ነው። እየተካሄደ በሚገኘው ኤግዚቢሽንም የባህል አልባሳት፣ የማህበረሰቡ የወግ እቃዎችን ጨምሮ ባህላዊ መጠጦችና ምግቦች ለተጠቃሚዎች ተዘጋጅተዋል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ባልደረባችን ራሄል ፍሬው በቀጥታ መስመራችን ከባህር ዳር አግኝተናታል። ራሄል፣ እንዴት ውለሻል? እስቲ ጥርን በባህር ዳር መርሃ ግብር በከተማዋ የተለያዩ ዝግጅቶች እየተካሄዱ መሆናቸውን ቀደም ሲል እኔም ገልጫለሁና እስቲ አጠቃላይ ዝግጅቱ ምን ይመስላል?
አመሰግናለሁ። እንግዲህ በአማራ ክልል ከገና በዓል ቀጥሎ ጥር ወር በአጠቃላይ የበዓላት ወር ነው። በተለይም ደግሞ ጥምቀትን በጎንደር እንዲሁም በሰሜን ሸዋ በኢራምቡቲ ከዚህም ባለፈ ደግሞ ሌሎች በርካታ ክብረ በዓላት እንዲሁም ደግሞ ትውፊታዊ በዓላት የአገው ፈረሰኞችን አይነት ደግሞ ለ80 ዓመታት ያህል የተከበሩ በርካታ በዓላት የሚከበሩበት ወር ነው። የሁሉም መዳረሻና መነሻ የሆነችው የክልሉ ርዕሰ መዲና ባህር ዳር ደግሞ ቱሪስቶች በሚንቀሳቀሱበት ጊዜ ቆይታቸውን በዚህ እንዲያደርጉ ብሎም ከዚህም በሚነሱበት ጊዜ ደግሞ የከተማዋን የተፈጥሮ ሀብት ጸጋዋን እያወቁ የሰው ሰራሽ መስህቦቿን እየጎበኙ ወደ ሌሎች መዳረሻዎች እንዲያመሩ የሚያስችል ጥርን በባህር ዳር የሚባል መርሃ ግብር ላለፉት 7 ዓመታት እየተተገበረ ይገኛል። እንግዲህ ዛሬም ከጀርባዬ እንደምትመለከቱት የጥርን በባህር ዳር አካል የሆነ ኤግዚቢሽን እየተካሄደ ነው የሚገኘው። በዚህ ኤግዚቢሽን በርካታ የሆኑ የባህላዊ እቃዎች እንዲሁም ደግሞ የወግ እቃዎች፣ አልባሳት፣ የባህል መጠጦችና ምግቦችን ጨምሮ በርካታ ለቱሪስቶች አዲስ የሆኑ ለተጠቃሚዎች የሚቀርቡ ደግሞ መስተንግዷቸው ያማረ ዝግጅቶች ያሉበት አካባቢ ነው የሚገኘው። እንግዲህ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የጥርን በባህር ዳር ዓላማው ምንድን ነው፣ ምን ምን መርሃ ግብሮች አሉት በሚል የባህር ዳር ከተማ አስተዳደር የኮሚኒኬሽን መምሪያ ኃላፊ አቶ ቴዎድሮስ አለኝ እዚህ አጠገቤ ናቸው። ለጊዜው እጅግ ነው የማመሰግነው። እንግዲህ በባህር ዳር ላለፉት 7 ዓመት ይህ ዝግጅት እየተከናወነ ነው። ዋና ዓላማው ምንድን ነው? ብሎም ደግሞ በዚህ ዓመት ምን ምን አዳዲስ መርሃ ግብሮች አሉ?
አመሰግናለሁ። እንደሚታወቀው ባህር ዳር ዓመቱ ሙሉ የቱሪስት ከተማ ሆና ለቱሪስት ምቹ የሚሆኑ ሰው ሰራሽና ተፈጥሯዊ ሀብቶች ያሉባት ከተማ ናት። ለዚህም እንዲሆን ታስቦ ከተማ አስተዳደሩ በርካታ ስራዎችን እየሰራ ይገኛል። ከዚህ ባለፈ ደግሞ ቱሪስቶች ዓመቱ ሙሉ እንደሚመጡ የሚታወቅ ቢሆንም ይህንን ታሳቢ አድርጎ በአማራ ክልል የሚካሄዱ የቱሪስት መስህቦችን ጎብኝተው ደርሰው ካዩ በኋላ መዳረሻቸውን ደግሞ ባህር ዳር ከተማ እንዲያደርጉ ለማድረግ ታሳቢ ያደረገ ከዛሬ 7 ዓመት በፊት የተጀመረ ጥርን በባህር ዳር በሚል ልዩ ልዩ ሁነቶችን ታሳቢ ያደረገ፣ ይህንንም ታሳቢ ሲደረግ ዓመቱ ሙሉ የሚመጣው ቱሪስት እንዳለ ሆኖ ከዚህ ጎን ለጎን ግን የቱሪስት ቆይታውን የሀገር ውስጥ ቱሪስት ቆይታውንም ለማራዘም ብሎም ደግሞ የውጭ ሀገር ቱሪስቱን ከጎንደር ቀጥሎ ባህር ዳር መጥቶ ባህር ዳር ላይ ያሉ ሰው ሰራሽና ተፈጥሯዊ መስህቦችን እንዲጎበኝ ማድረግ ነው። ከዚህ ጋር ተያይዞ በዋናነት ይህንን event ስናካሄድ የመጀመሪያው ራሱን የቻለ እቅድ በማዘጋጀት እንዴት ተግባራት ይመራሉ፣ ምን አይነት ሁነቶች ሊኖሩ ይገባሉ የሚለውን ታሳቢ በማድረግ ነው ስራዎች የሚጀምሩት። በዚህ መሰረት የመጀመሪያ የሆነው የመቻቻል ቀንን ማክበር ነው። በዚህ መሰረት ቱሪዝም መቻቻልን ይፈልጋል፣ ሰላምን ይፈልጋል። የአካባቢው ሰላም መሆን ለቱሪስቶች ሰላማዊ እንቅስቃሴ አስፈላጊ በመሆኑ ምክንያት ይህንን ታሳቢ ያደረገ ፕሮግራም ተዘጋጅቷል። ከዛም ባለፈ የአካባቢ ጽዳት እና የአካባቢ ማስዋብ ስራዎችን ነው መስራት የተቻለው። በዚህ መሰረት ለሚመጡ ጎብኚዎችም ምቹ ሁኔታ መፍጠር ነው። ለአካባቢ ነዋሪዎችም ቀጣይ በዓላትን ሲያከብሩ በሚያምርና በደመቀ ሁኔታ እንዲያከብሩ ለማድረግ ምቹ ሁኔታዎች ተፈጥሯል። ከዚህ ባለፈ ምን ምን ጸጋዎች አሉት፣ የከተማ አስተዳደሩ ምን ምን የልማት ስራዎችን ሰርቷል የሚል የመሰረተ ልማት ጉብኝትም ተካሂዷል። በዚህ መሰረት ከተማችን ካላት ተፈጥሯዊና ሰው ሰራሽ ሀብት በተጨማሪ ጸጋዎቿ ሊጨምሩ የሚችሉ ከተማ አስተዳደሩ ያለማቸው የልማት ስራዎችም እንዲጎበኙ ተደርጓል። በዚህም ሰፋፊ መዳረሻዎችም ማልማት የተቻለበት ሁኔታ ነው ያለው። ከዚህ በመቀጠል ዛሬ እንደምታዩት ለበዓሉም ብሎም ደግሞ ለከተማችን ሀብት የሆኑ የአልባሳትን ከተማውን ትውፊቶች የሚገልጹ ልዩ ልዩ የባህል ቁሳቁሶችን መሰረት አድርጎ የባህል ፌስቲቫል እየተካሄደ ነው። ይሄም የጥርን በባህር ዳር አንድ አካል ነው። ከዚህ ቀጥሎ የሚኖሩ የጥምቀት በዓል ይኖራል። የቃና ዘገሊላ፣ የአቡነ ዘርዓ ብሩክ እንዲሁም መጨረሻ ሰባር ጊዮርጊስን በዋና brand አድርገን ለባህር ዳር ከተማ ለቱሪስቶች መዳረሻ በሚሆን አግባብ ከቤተ ክህነትም ጋር በጋራ በመሆን በዓሉ በሰላም እንዲከበር ለማድረግ እቅዶችና አቅደን እየሰራን ያለ ነው። እንግዲህ አራተኛ event ኣችን ነው ይሄ። በሚቀጥሉ ሳምንት ቅድም ያልኳቸው ሃይማኖታዊ በዓሎች እንዳሉ ሆነው በጣና ላይ የሚደረጉ ስፖርታዊ ውድድሮች በተለይም ከታንኳ እና ከጀልባ ውድድር ጋር ተያይዞ የሚኖሩ event ኦች ይኖራሉ። ታቦታትም ሲወጡ ደግሞ በጀልባ እና በታንኳ የሚታጀቡበት ሁኔታ ይኖራል። እነዚህ event ኦች በአጠቃላይ ባህር ዳር ከተማን እንዲሁም ጥርን በባህር ዳር ሰይመን ስንንቀሳቀስ እነዚህን event ኦች ታሳቢ አድርጎ ቱሪስቱ ከገና ከላሊበላ ሲመለስ እንዲሁም ከጎንደር ሲመለስ ባህር ዳር መዳረሻው አድርጎ ቆይታውን በባህር ዳር ያሉ ተፈጥሯዊና ሰው ሰራሽ ሀብቶችን እንዲጎበኝና ለከተማ አስተዳደሩን በኢኮኖሚ ደረጃ ማህበራዊ ትስስርን በሚያሳድግ ደረጃ ከተማችንን በማስተዋወቅ ደረጃ ፋይዳው ከፍ ያለ ስለሆነ በየዓመቱ በደመቀ ሁኔታ ከተባባሪ አካላት ጋር እየተዘጋጀ ያለ በዓል ነው ማለት ነው።
በጣም ነው የማመሰግነው።
አመሰግናለሁ።
እንግዲህ የቱሪዝም እንዲሁም ደግሞ የትምህርት ማዕከል ከተማ የሆነችው የባህር ዳር ከተማ በርካታ ቱሪስቶች የሚሸጋገሩባት፣ ዓመቱን ሙሉ ቱሪዝም የተሻለ የሚንቀሳቀስባት ከተማ ብትሆንም በጥምቀት ደግሞ ይህን መሰረት ያደረጉ ዝግጅቶች እየተከናወኑ ነው የሚገኙት። ብዙዎች በጉጉት የሚጠብቁት የታንኳ ቀዘፋና የጀልባ ውድድር ደግሞ በመጪዎቹ ቀናት የሚከናወኑ መርሃ ግብሮች ናቸው። እንግዲህ ለዛሬ ያለኝ መረጃ ጥርን በባህር ዳርን አስመልክተው ይህንን ይመስላል። አመሰግናለሁ።
አመሰግናለሁ ራሄል። የአረብ ሊግና ግብጽ የሰጡት መግለጫ ተቀባይነት የሌለው መሆኑን የውጭ ጉዳይ ሚኒስቴር ገለጸ። የውጭ ጉዳይ ሚኒስቴር በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በአረብ ሊግና በግብጽ የውጭ ጉዳይ ሚኒስቴር በኩል የተሰጠው መግለጫ የአረብ ሊግን ብሎም የአባል ሀገራቱን የሚመጥን አይደለም ብሏል። ኢትዮጵያ ከብዙ የአረብ ሀገራት ጋር ጥሩ የሁለትዮሽ ግንኙነት አላት ያሉት አምባሳደሩ ለአፍሪካውያን ችግር አፍሪካዊ መፍትሄ የሚለውን የማይወክል መሆኑንም ገልጿል። የአረብ ሊግ በግብጽ ካይሮ ባካሄደው የሚኒስትሮች ልዩ ስብሰባ በኢትዮጵያና በሶማሌላንድ መካከል የተደረሰውን የመግባቢያ ሰነድ ስምምነት መነሻ በማድረግ ኢትዮጵያ ለቀጠናው ያላትን ሚና የማያንጸባርቅ ሀሳብ ማንሳቱ ይታወቃል። የአድዋ ድል መታሰቢያ ሙዚየምን ጨምሮ በከተማዋ የሚገነቡ ትልልቅ ፕሮጀክቶች የሳምንቱን ሰባቱንም ቀናት 24 ሰዓት የመስራትን የስራ ባህል ለውጥ ያስገኙና ፕሮጀክቶቹን በወቅቱ ጀምሮ በወቅቱ መጨረስ የሚለው የከተማ አስተዳደሩ መርህ በተጨባጭ የታየባቸው መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናገሩ። ከንቲባዋ የአድዋ ድል መታሰቢያ ሙዚየምንና በዙሪያ የሚከናወኑ ግንባታዎችን የምሽት የስራ እንቅስቃሴ ጎብኝቷል። ዘገባው የአዲስ ሚዲያ ኔትወርክ ነው። ሰለሞን ጸጋዬ እንደሚከተለው ያቀርበዋል።
ከሀገራዊ ለውጡ በኋላ አዲስ አበባ ከተማ በየዕለቱ አዳዲስ ግንባታዎች ተጀምሮባት በአጭር ጊዜ ውስጥ ተጠናቀው ለአገልግሎት ሲበቁ የሚታዩባት ከተማ ሆናለች። ግዙፍ ግንባታዎችን በወራት ዕድሜ ውስጥ አጠናቆ ለአገልግሎት ማብቃት አሁን ላይ የከተማ መገለጫ ሆኗል። ለዚህ ደግሞ የከተማ አስተዳደሩ ፕሮጀክቶችን በወቅቱ ጀምሮ በወቅቱ መጨረስ የሚል መርህን አስቀምጦ የሳምንቱን ሰባቱን ቀናት 24 ሰዓት በመስራት አዲስ የስራ ባህል በከተማዋ እንዲለመድ ማድረጉና የፕሮጀክት አስተዳደር ስርዓቱን በማሻሻሉ እንዲሁም የከፍተኛ አመራሩ የተጠናከረ ክትትል በመኖሩ ነው። በከተማዋ ከሚገነቡ ግዙፍ ፕሮጀክቶች መካከል አንዱ የሆነው የአድዋ ድል መታሰቢያ ሙዚየም ታዲያ የዚሁ አዲስ ስኬታማ የፕሮጀክት አፈጻጸም መገለጫ ከሆኑ ፕሮጀክቶች መካከል አንዱ ሲሆን፣ ፕሮጀክቱ በፍጥነት ወደ ማጠናቀቂያ ምዕራፍ ላይ የደረሰው ቀን ብቻ በመስራት ሳይሆን ሌትም ቀንም በትጋት በመስራት ነው ብለዋል። የፕሮጀክቱን ግንባታ የምሽት የስራ ሂደት የጎበኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ።
ፕሮጀክቱ እየተጠናቀቀ ነው ያለው። አሁን ሰዓታችንን ስንመለከተው ከምሽቱ 4:30 አካባቢ ነው። ገና ይሰራል። እንደዚህ ስለተሰራ ነው ይህ ፕሮጀክት ሊጠናቀቅ የቻለው። አሁንም ያልተጠናቀቀውን ልናጠናቀቅ የምንችለው እንደዚህ ቀንም ሌሊትም ስንሰራ ነው እንጂ ቀን ብቻ በመስራት ልንጨርስ አንችልም። እዚህ አካባቢ ይሄ ፕሮጀክት ቶሎ ማለቁ እዚህ ላለው የትራፊክ እንቅስቃሴ በጣም ወሳኝ ነው። አጠቃላይ ድሉን ለመዘከር ኢትዮጵያውያን ሁሉ በጉጉት የሚጠብቁት ፕሮጀክት ነው። ገንዘብ ይቆጥባል፣ ጊዜ ይቆጥባል፣ የሚፈጥራቸው የስራ እድሎች አሉ። ታሪካችንን ደግሞ ከነ አፍሪካ ህብረት ጋር አያይዘን ፓን አፍሪካኒዝም ከፍ ባረገ ሁኔታ ልናከብረውና ልንመርቀው፣ ልንናገርለት፣ ልንተርክለት የሚገባ መታሰቢያ ፕሮጀክት በመሆኑ ይህንን የድል መታሰቢያ ፕሮጀክታችንን በወቅቱ መጀመር በወቅቱ መጨረስ ያልነውን አንዱ አቅማችንን ያሳየንበት ነው።
የከተማ አስተዳደሩ እስከ 7 የሚደርሱ ፕሮጀክቶችን በዚሁ ዓመት እየገነባ መሆኑን የተናገሩት ከንቲባ አዳነች አቤቤ በርካታ ፕሮጀክቶችን በአንድ ጊዜ አቅደን መስራት እንደምንችል እነዚህ ፕሮጀክቶች ማሳያ ናቸው ብለዋል።
በብዙ መንገድ ነው አቅሙ የታየበት። አንደኛ የከተማው በጀት ነው። ከተማው በአንድ ጊዜ እንደዚህ አይነት 4-5 ፕሮጀክቶችን በአንድ ጊዜ እየሰራ ያለበት፣ በዚህ ዓመት ደግሞ እስከ 7 የሚደርሱ እንደዚህ አይነት ፕሮጀክቶች አሉ። አሁን ከተማ ውስጥ እየሰራን ያለ ነው። በርካታ ትልልቅ ፕሮጀክቶች የትራንስፖርት ማዕከል ስንወስድ፣ የአዲስ አፍሪካ ኮንቬንሽንን ስንጨምር፣ የትልልቅ የመኪና ማቆሚያዎችና የገበያ ማዕከላትን፣ የሴቶች ማሰልጠኛ አቅም መገንቢያ ትልቅ ካምፓስን ስንመለከት በአንድ ጊዜ ትልልቅ ነገሮችን፣ ትልልቅ ፕሮጀክቶችን አቅደን መስራት እንደምንችል ከበጀትም አንጻር፣ ከሰው ኃይልም አንጻር፣ ከስራ ተነሳሽነትም አንጻር ብዙ ነገር መመልከት እንችላለን።
እነ ቻይናን በመሳሰሉ ሀገራት በቀን 24 ሰዓት መስራት የተለመደ ቢሆንም እኛም ከዛ የማንማርበት ምክንያት የለም ያሉት ከንቲባ አዳነች አቤቤ በመዲናዋ በተጨባጭ የስራ ባህል ለውጥ ለመምጣቱም በእነዚህ ፕሮጀክቶች ይታያል ብለዋል።
እነኚህ እዚህ site ላይ የምትመለከቷቸው ኢትዮጵያውያን ናቸው። እንደዚህ አይነት ስራ የምናውቀው ቻይና ላይ ነበር አይደለ? ኢትዮጵያውያን ከነ ቻይና መማር የማንችልበትና ራሳችን ሀገራችንን በልዩ ሁኔታ የማንገነባበት ምንም ምክንያት የለም። ይሄ ነው እየሆነ ያለው። የስራ ባህላችን በሚገባ ተሻሽሏል፣ እየተለወጠ ነው ያለው። ማስፋት ነው ያለብን። ይሄንን በርቱ እንላቸዋለን። ፕሮጀክታችንን በጣም በጥቂት ሳምንታት ውስጥ ለሕዝባችን እነሆ ልንል የምንችልበት ምዕራፍ ላይ ማድረሳችንን መናገር እወዳለሁ።
በአድዋ ድል መታሰቢያ ሙዚየምና በዙሪያው በሚከናወኑ ግንባታዎች ላይ በሌሊቱ የስራ ፈረቃ እየሰሩ የሚገኙ ባለሙያዎችን ከንቲባ አዳነች አቤቤ አበረታተዋል።
ተመልካቾቻችን፣ ካፍታ ቆይታ በኋላ ስንመለስ የማህፀን በር ካንሰር በሽታና ሕክምናውን የተመለከተ ዘገባ ይዘን እንመለሳለን። ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥሏል። አበይት ርዕሶቹን በድጋሚ እናስታውሳችሁ። በአዲስ አበባ የጥምቀት በዓልን ሃይማኖታዊ ስርዓቱን በጠበቀ መልኩ ለማክበር ዝግጅት እየተካሄደ እንደሚገኝ ተገለጸ። ጥርም በባህር ዳር መርሃ ግብር የከተማዋን ገጽታ ለመገንባትና የጎብኚዎችን ቆይታ ለማራዘም የሚያስችሉ ዝግጅቶች እያከናወነ መሆኑን የከተማ አስተዳደሩ አስታውቋል። ኢትዮጵያ የአረብ ሊግ መግለጫን በጥብቅ እንደምትቃወም የውጭ ጉዳይ ሚኒስቴር ገለጸ። በጋምቤላ ክልል የአርብቶ አደሩን ኑሮ ለማሻሻል የሚያግዙ የልማት ስራዎች እየተከናወኑ መሆናቸውን ርዕሰ መስተዳድር ኦሞድ ኡጁሉ ተናገሩ። ከውጭ የመድኃኒትና የሰብአዊ ድጋፎች ጋዛ መድረሳቸው ተገለጸ።
የጫካ ፕሮጀክት የመንገድ ኔትወርክ አካል የሆነው በአዲስ አበባ ትልቁ ድልድይ ግንባታ የማጠናቀቂያ ምዕራፉ ላይ ይገኛል። በቃሊቲና ቡልቡላ ወንዞች ላይ የተገነባው ባለ ሁለት ተሻጋሪ ድልድዩ 325 ሜትር የሚረዝም ነው። የአፍሪካ ሕብረትና የሌሎች ዓለም አቀፍ ተቋማት መቀመጫ የሆነችው አዲስ አበባ በርካታ መሰረተ ልማቶች መገንባት እንደተቻለም ተገልጿል። ይመራደም ዝርዝር አለው።
በመዲናዋ አዲስ አበባ እየተገነቡ ከሚገኙ የመንገድ ፕሮጀክቶች መካከል ከቂሊንጦ ቃሊቲ የሚወስደው መንገድ ላይ እንገኛለን። በአቃቂ ወንዝ ላይ የተገነባው ግዙፉ ድልድይም ከመሬት ወደ ላይ 42 ሜትር ቁመት እንዲሁም ደግሞ ወደ 325 ሜትር ርዝመትም ያለው ነው። ይሄው ድልድይ አሁን ላይ በአዲስ አበባ እየተገነቡ ከሚገኙ ተሻጋሪ ድልድዮች መካከል ግዙፉም ነው። በዚህ አካባቢ ከአዲስ አዳማ የፍጥነት መንገድ ወደ መዲናዋ አዲስ አበባ የሚገቡ ተሽከርካሪዎችም በቂሊንጦ በኩል የሚመጡ አማራጭ መግቢያ ሆኖ ያገለግላል።
ከኮየ ፈቼ የጋራ መኖሪያ መንደሮች እና ከአካባቢው እንደዚሁም ደግሞ ከቱሉ ዲምቱ የክፍያ መንገድ በቀጥታ ወደ መሀል ከተማ ለሚመጡ ተሽከርካሪዎች አማራጭ የወጪ ገቢ ኮሪደር ሆኖ የሚያገለግል፣ እንደዚሁም ደግሞ በቅርብ ርቀት ላይ እየተሰራ የሚገኘው የኢንዱስትሪ መንደር የመንገድ access እንዲያገኝ ትልቅ እድል የሚፈጥርና በተለይም ደግሞ የውጨኛውን ቀለበት መንገድ ከውስጠኛው ጋር በማስተሳሰር ከፍተኛ ሚና ካላቸው የወጪ ገቢ ኮሪደሮች መካከል አንዱ ነው። አሁን ላይ ከ90% በላይ የግንባታ ስራው የተከናወነና ቀሪዎቹ ስራዎች እዚህ አሁን በምንገኝበት የድልድዩ አካባቢ ላይ የመጋጠሚያ መንገድ ስራዎችና ድልድዩ ላይ የሚሰሩ ቀሪ ስራዎች አሉ። እነዚህም ደግሞ በአጭር ጊዜ ውስጥ በቀጣዮቹ 2ና 3 ወራት ውስጥ ሙሉ በሙሉ ተጠናቆ ለአገልግሎት ክፍት ከሚሆኑ የመንገድ ግንባታ ፕሮጀክቶች መካከል የሚጠቀስ ነው።
ይሄው በአቃቂና በቡልቡላ ወንዞች ላይ የተገነባው የከተማዋ ግዙፉ ድልድይም ከኔ በስተ ቀኝ ያለው ወይም ደግሞ ከቂሊንጦ አደባባይ ሲመጣ በስተ ግራ በኩል ያለው መንገድ ገና በግንባታ ላይ ሲሆን፣ በዚህኛው በኩል ደግሞ ከኔ በስተ ግራ በኩል ያለው ከቂሊንጦ ሲመጣ በስተቀኝ ያለው ማለት ነው ለትራፊክ ፍሰቱ ክፍት ተደርጎ በዚህ መልኩ እየተጠቀሙበት ይገኛል። የአፍሪካ ህብረትና የሌሎች ዓለም አቀፍ ተቋማት እንዲሁም የዲፕሎማሲ መቀመጫ የሆነችው አዲስ አበባ በየጊዜው እያደገ የመጣውን የትራፊክ ፍሰትና ሌሎች የመሰረተ ልማት ጥያቄዎችን ሊመልሱ የሚችሉ ግዙፍ የመንገድ ፕሮጀክቶችን በመገንባት ላይ ትገኛለች። እነዚህ የመንገድ ፕሮጀክቶችም አብዛኞቹ በመጠናቀቅ ላይ ሲሆኑ፣ አብዛኞቹ ደግሞ በግንባታ ሂደት ላይም ናቸው። መንገዶቹ ሲጠናቀቁ የትራፊክ ፍሰቱን እያሳለጡ የከተማዋን ገጽታም ከፍ በማድረግ ኢኮኖሚያዊ ፋይዳቸውንም በዛው ልክ የሚያጎሉ ናቸው።
የወንጪ ደንዲ ኢኮ ቱሪዝም ፕሮጀክት ባሳለፍነው ቅዳሜ ጠቅላይ ሚኒስትር አብይ አህመድ በተገኙበት መመረቁ የሚታወስ ነው። ሪፖርተራችን ብሩክ ተስፋዬ በወንጪ ደንዲ ኢኮ ቱሪዝም ተገኝቶ ተከታዩን ዘገባ አዘጋጅቷል። አብረን እንከታተል።
ከአዲስ አበባ በ154 ኪሎ ሜትር ርቀት ላይ እንገኛለን። በአምቦና በወሊሶ መካከል በሚገኘው ኢትዮጵያ በዓለም ድንቅ የቱሪዝም መንደርነት ባስመዘገበችው ወንጪ ላይ ነን። የወንጪ ሐይቅ እንደምትመለከቱት እጅግ ማራኪ የሆነ መልክዓ ምድር ላይ ያረፈ ነው። ይህ የወንጪ ሐይቅ 70 ሜትር ጥልቀት ያለው ሲሆን ሶስት ደሴቶችን ይዟል። ከደሴቶቹ አንዱ ከ600 ዓመታት በላይ ያስቆጠረው ጥንታዊው እና ታሪካዊው የቅዱስ ቂርቆስ ገዳም ይገኝበታል። የወንጪ አካባቢ እጅግ ማራኪ የሆነ መልክዓ ምድር ያለው ሲሆን በዚህ አካባቢ ላይ ከሐይቁ በተጨማሪም የማዕድን ይዘት ያላቸው ፍል ውሃዎች፣ ቀዝቃዛ ውሃዎች እንዲሁም ደግሞ ሙቅ ውሃ የሆነ ፏፏቴም ይገኝበታል። ይህ አሁን የምንገኝበት ስፍራን ጨምሮ በዚህ በዙሪያው በአራት ቦታዎች ላይ የወንጪ ሐይቅን ከከፍታ ቦታዎች ላይ ሆኖ ለመመልከት የሚያስችሉ ያማሩ ማረፊያዎችና መመልከቻ ቦታዎችም ተዘጋጅተዋል። ይህ የወንጪ ደንዲ የተቀናጀ የኢኮ ቱሪዝም ፕሮጀክት ለአካባቢው ማህበረሰብ ምን አስገኘ የሚለውን ከመሰረተ ልማት አኳያ ብንመለከተው የወንጪ ሐይቅንና የደንዲ ሐይቅን ማገናኘትን ጨምሮ ወደ መዳረሻዎቹ አካባቢዎች የሚወስዱ መንገዶችን በጥቅሉ ወደ 42 ኪሎ ሜትር ያክል የአስፓልት መንገድ ግንባታም ተከናውኗል። ከዚያም ባለፈ ደግሞ በብስክሌት ለመንቀሳቀስ እንዲችሉ እንዲሁም ደግሞ አትሌቶች ልምምድ ማድረግ እንዲችሉ የሚያስችል መንገድም በተጓዳኝ ደረጃውን በጠበቀ መልኩ ተከናውኗል። ከዚህ ባለፈ እዚህ አካባቢ ያሉ ሰዎች ይህ ፕሮጀክት ሲከናወን ሳይፈናቀሉ ነውና ለነዋሪዎቹና ለልጆቻቸው የሚሆን የትምህርት ቤት ግንባታም ተጓዳኝ ተከናውኗል። ከዚህ ባለፈ ደግሞ ለዘመናት የመብራት ጥያቄ ሲያቀርቡ የነበሩት ነዋሪዎቹ የኃይል መስመሩ የሚያልፍባቸው አካባቢዎች የመብራት አገልግሎት እንዲያገኙ የሚያስችል ስራም ተሰርቷል። ከዚህ በተጨማሪ ደግሞ የስልክና የኢንተርኔት አገልግሎት ለማግኘት ይችሉ ዘንድ የመስመር ዝርጋታዎች መከናወናቸውን ያገኘነው መረጃ ያሳያል። ይህ presidential room ወይም ደግሞ የልዩ እንግዶች ማረፊያ በመባል ነው የሚታወቀው። መሪዎችን ጨምሮ ልዩ ልዩ እንግዶች ሲመጡ ሊያርፉበት የሚችሉበት ነው። ከዚህ ባለፈ ደግሞ እንግዶች ለማረፍ የሚችሉባቸው የእንግዶች ማረፊያ ክፍሎች እዚህ ከታች በኩል ከሐይቁ በቅርብ ርቀት ላይ በስፋት ተገንብተው ነው የምንመለከታቸው። እዚህ አካባቢ ያሉ አርሶ አደሮች እና ነዋሪዎች በዚህ ፕሮጀክት ምክንያት ሳይፈናቀሉ ከፕሮጀክቱ ጋር በተቀናጀ መኖር የሚያስችላቸው ስራ የተሰራበት መሆኑ ነው። ቤቶች ተሰጥተዋቸው ቢፈልጉ በእነዚህ ቤቶች ውስጥ መኖር እንዲችሉ አሊያም ደግሞ ይህንን ፕሮጀክት ለማየት ይህንን ተፈጥሮ ለማድነቅ ለሚመጡ ጎብኚዎች በቤታቸው በእነዚህ ቤቶች በማሳደር ገቢ ማግኘት የሚችሉበት ሁኔታ ተመቻችቶላቸዋል ማለት ነው። ተረስቶ የነበረውን ውበቱን የበለጠ እንዲገለጥ በማድረግ የአካባቢው ማህበረሰብ ከዝናብ ጥገኝነትም ባለፈ ደግሞ ከግብርና ስራዎቹ በተጓዳኝ የቱሪዝሙ ዘርፍ ተጠቃሚ በመሆን ዘላቂ የኢኮኖሚ ተጠቃሚ መሆን የሚችሉበት እድል እንደተፈጠረላቸው ገልጸውልናል። ይህ አሁን የምንገኝበት አካባቢም ለዚህ አንዱ ማሳያ ነው።
ዘወትር አርብ ከምሽት 12 ሰዓት እስከ ምሽት 3 ሰዓት የሚዘልቀው የኢቲቪ አመሻሽ የጥር 10 ዝግጅት የተለያዩ ጥንቅሮችን ይዟል። በሳምንታዊ ዳሰሳችን በኢትዮጵያ የተከናወኑ አበይት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችን እናስቃኛችኋለን። የተሳሳቱ መረጃዎችን የምናጋልጥበት ዝግጅትም አለን። በጉሊት ዝግጅታችን ስለ በዓል አልባሳት የገበያ ሁኔታ የምንነግራችሁ ይኖራል። ለሀገር እድገት ጡብ ያቀበሉ ያልተዘመረላቸው ጀግኖችን ደግሞ በሰው አለ ቅንብራችን እናስቃኛችኋለን። የኢቲቪ ማህደር ዝግጅታችን ኢቲቪ ባለፉት ዓመታት የጥምቀት በዓልን የሸፈነበት ዝግጅቶች እናቀርባለን። የኢቲቪ አመሻሽ አጀንዳ ዜና ከተራና ጥምቀት ላይ ትኩረቱን አድርጓል። በሪፖርተር ውሎ የከተራ በዓልን ሃይማኖታዊና ባህላዊ እሴቶች ምን እንደሚመስሉ እናስቃኛችኋለን። በዓለም አቀፍ ዘገባችን በምስራቅ አፍሪካ ሀገራት እስከ መጪው መጋቢት ድረስ ከባድ ዝናብ ይጥላል፣ በዚህም ሳቢያ ጎርፍ ሊከሰት ይችላል ሲል ኢጋድ አስጠንቅቋል። ይህንን በጥልቀት እንመለከታለን። በሕግ ሚዛን ዘገባችን ሐሰተኛ የውክልና ሰነድ በማዘጋጀት የግለሰብ ቤት የሸጠ ወንጀለኛ አስተማሪ ቅጣት ተጥሎበታል። የሕግ ሚዛን ዘገባችን ትኩረት ነው። የማህበራዊ ሚዲያ ቅኝት፣ ሳይንስና ቴክኖሎጂ፣ የድንቃድንቅ ዘገባ እንዲሁም ስፖርትና ጥበባት ሰዓታቸውን ጠብቀው ይቀርባሉ። ኢቲቪ አመሻሽ አዳዲስና ወቅታዊ መረጃዎችን አካቶ አንተነህ ደግፌና መቅደላዊት ደረጀ ጋር ምሽት 12 ሰዓት ይጠብቃችኋል።
የአራት ማዕዘን ዜናዎቻችን አሁንም ቀጥሏል። በኢትዮጵያ የፖለቲካ ሂደት ውስጥ የሀገርና የሕዝብን ደህንነት አደጋ ላይ የሚጥልና የልማት ስራዎችን ከማደናቀፍ ወጥቶ በሀሳብ ልዕልና የመስራት ባህል ሊዳብር እንደሚገባው የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራህ ተናገሩ። የፓርቲው ምክትል ፕሬዚደንት ይህንን የተናገሩት ከዕዳ ወደ ምንዳ በሚል ለመንግስት አመራሮች ሲሰጥ የነበረው ስልጠና የተሳካ እንዲሆን ኃላፊነታቸውን ለተወጡ 50 ተቋማትና ግለሰቦች ምስጋናና እውቅና በተሰጠበት ወቅት ነው። አቶ አደም ፋራህ ከሀሳብ ይልቅ በጉልበት ፖለቲካውን ለመምራት የሚደረገው ጥረት በሰከነና በንግግር ፖለቲካ ሊቀየር ይገባዋልም ብለዋል።
ሀሳብ ይዞ ለህዝብ አቅርቦ የህዝብ ይሁንታን አግኝቶ መንግስት የመሰረተ ገዢ ፓርቲ፣ መንግስት የሆነ አካል ለህዝብ በገባው ቃል መሰረት ግዴታውን እየተወጣ ነው ወይ የሚለውን መነሻ በማድረግ አግባብነት ባለው መልኩ ትችት ማቅረብ ትክክልና ተገቢ ነው።
ወደፊትም ተጠናክሮ መቀጠል ይኖርበታል። ተፎካካሪ መሆን የሚፈልግ አካል፣ የተሻለ አማራጭ ሀሳብ አለኝ ብሎ የሚያስብ አካል ደግሞ በሰላማዊ መንገድ፣ በዴሞክራሲያዊ አኳኋን፣ በምርጫ ወቅት ሀሳቡን ለሕዝብ አቅርቦ ጤናማ በሆነ መልኩ መፎካከር መቻል አለበት። በሁለት ምርጫዎች መካከል ያለውን ጊዜ ደግሞ ጤናማ የሆነ ተፎካካሪ ሆኖ መንቀሳቀስ መቻል አለበት። የተፎካካሪ ፖለቲካ ፓርቲዎች ሀሳብን ማዕከል አድርገው ከገዢ ፓርቲ ጋር መፎካከር፣ መንግስትን መተቸት ጤናማና የሚፈለግ ጉዳይ ነው።
ህብረተሰቡ የሚያነሳቸው በርካታ ችግሮች እንዳሉ የጠቀሱት አቶ አደም ፋራ ችግሮችን ለመፍታት አመራሩ አንድነቱን ሊያጠናክር እንደሚገባውም አሳስበዋል።
ባጠረ ጊዜ ውስጥ በኢትዮጵያ ሁለንተናዊ ብልጽግና ማረጋገጥ የምንችለው በመተባበር ነው። ከነጠላ ትርክት ይልቅ የወል ትርክትን፣ የብሔራዊነት ትርክትን ይዘን ስንንቀሳቀስ፣ ከመነጣጠል ይልቅ አብሮነትን ስናስቀድም፣ ከኃይል ይልቅ ሀሳብን ስናስቀድም፣ በአጠቃላይ አቅሞቻችንን ደምረን ለሀገራዊ ለውጥ፣ ለሕዝቡ ኑሮ መሻሻል ጥቅም ላይ ማዋል ስንችል ነው አቅሞቻችንን መጠቀም የምንችለው።
በጋምቤላ ክልል የአርብቶ አደሩን ኑሮ ለማሻሻል የሚያግዙ የልማት ስራዎች እየተከናወኑ መሆናቸውን ርዕሰ መስተዳድር ኡሞድ ኡጁሉ ተናገሩ። በክልሉ ከ150 እስከ 1000 የሚደርስ የቁም እንስሳት ሀብት ያፈሩ ግንባር ቀደም አርብቶ አደሮች እውቅና ተሰጥቷቸዋል። ሚፍታህ አብዱልቃድር ተጨማሪ አለው።
ከፍተኛ ቁጥር ያለው የእንስሳት ሀብት በሚገኝበት በጋምቤላ ክልል የኢትዮጵያ አርብቶ አደሮች ቀን እንደ ሀገር ለ19ኛ ጊዜ፣ በክልሉ ደግሞ ለመጀመሪያ ጊዜ በተለያዩ መርሃ ግብሮች ተከብረዋል። በመርሃ ግብሩ ላይ በእንስሳት ሀብት ልማት ምርጥ ተሞክሮ ያላቸውና እስከ 1000 የሚደርሱ የቀንድ ከብቶችን በማርባት ላይ የሚገኙ ግንባር ቀደም አርብቶ አደሮች እውቅና አግኝተዋል። አቶ ኒያልዲዮ የመተሐር ወረዳ ነዋሪ ሲሆኑ 1000 ያህል ከብቶች እንዳሏቸው በመግለጽ ለተሰጣቸው እውቅና አመስግነዋል።
1000 ከብት አለኝ።
ሌሎች የክልሉ አርብቶ አደሮችም እውቅና ማግኘታቸው የበለጠ ጠንክሮ ለመስራት እንዳነሳሳቸው ገልጸዋል።
በጣም ደስ ይላል ልማቱ። እኔ ወጣት ነኝ፣ ግን 150 ከብት አለ።
91 ከብት፣ 23 ፍየል አለ። አሁን ሽልማት አገኘ፣ ስራ ይጨምራል።
የጋምቤላ ክልል ርዕሰ መስተዳድር አቶ ኡሞድ ኡጁሉ በክልሉ ሰፊ የእንስሳት ሀብት የሚገኝ መሆኑን በመግለጽ ዘርፉን ውጤታማ ለማድረግ የሚረዱና አርብቶ አደሩን ተጠቃሚ የሚያደርጉ የልማት ስራዎች በመከናወን ላይ ናቸው ብለዋል።
የአርብቶ አደሩ ማህበራዊና ኢኮኖሚያዊ ሚና ይበልጥ ለማሳደግ በክልላችን ከፊል አርብቶ አደሩን ተጠቃሚ የሚያደርግ የልማት ስራዎች የተከናወኑ ሲሆን ከእነዚህ ውስጥ የቀንድ ከብት ገበያ ማዕከል፣ የእንስሳት ሕክምና አገልግሎትና አነስተኛና መካከለኛ መስኖ ግንባታዎች በዋናነት የሚጠቀሱ ናቸው።
የክልሉ መንግስት አርብቶ አደሮችን ከልማት የተሻለ ተጠቃሚ ለማድረግ የጀመረውን ተግባር አጠናክሮ እንደሚቀጥል የገለጹት ርዕሰ መስተዳደር ኡሞድ የሁሉም አካላት ቅንጅታዊ ድጋፍም ሊጠናከር ይገባል ብለዋል።
የክልሉ ከፊል አርብቶ አደሮችና መላው ሕዝብ በዚህ መነቃቃት ያላቸው የእንስሳት ሀብት በዘመናዊ ዘዴ በማሳደግና ወደ ኢንቨስትመንት በመቀየር የኢኮኖሚ ተጠቃሚነታቸው በዘላቂነት ከማረጋገጥ ባሻገር የክልሉን ብሎም የሀገርን ኢኮኖሚ በማሳደግ ከፍተኛ ድርሻ ያላቸው መሆኑን ተገንዝቦ በቁርጠኝነት መስራት እንዳለባቸው አጥብቄ ለማሳሰብ ፈልጋለሁ። የክልሉ መንግስትም የክልሉ አርብቶ አደሮችን ሁለንተናዊ ተጠቃሚነት ለማረጋገጥ የሚከናወኑ ስራዎችን ለመደገፍ ምንጊዜም ዝግጁ መሆኑን በዚህ አጋጣሚ ለማረጋገጥ ፈልጋለሁ።
የክልሉ የመስኖና ቆላማ አካባቢዎች ቢሮ ኃላፊ አቶ ኮንግ ጆክ በበኩላቸው ከአሁን በፊት የአርብቶ አደሩን የአኗኗር ዘይቤ ባለመረዳት በነበረው ክፍተት አርብቶ አደሩ ከልማት ርቆ መቆየቱን ገልጸዋል። ለኢትዮጵያ ቴሌቪዥን ሚፍታህ አብድልቃድር ከጋምቤላ።
የአንድ ሀገር GDP ከ25 እስከ 30% የባህር በር ነው። ለምሳሌ ኢትዮጵያ 100 ቢሊዮን ከሆነ GDP ዋ አይኗ እያየ 25 ቢሊየን፣ 30 ቢሊየን ትታለች ማለት ነው። The minute access ስታገኝ ያ value፣ ያ amount ይጨምራል።
ኢትዮጵያ ወደብን በጋራ ለማልማት ከሶማሌላንድ ጋር የተፈራረመችው የመግባቢያ ስምምነት ቀጠናዊ ውህደትን ለመፍጠር አቅም ይሆናል ሲሉ የሶማሌ ክልል ብልጽግና ጽሕፈት ቤት ኃላፊ መሐመድ ሻሌ ተናገሩ። ስምምነቱ በቀጠናው ኢኮኖሚያዊ ውህደት ለመፍጠር የሚያስችል ትልቅ አቅም ያለው በመሆኑ ከመጠላለፍ ይልቅ በጋራ ትብብር መስራት አማራጭ የሌለው መፍትሄ መሆኑንም ኃላፊው ገልጸዋል። ተስፋዬ ጫኔ ዝርዝር አለው።
ኢትዮጵያ የረጅም ዓመታት ጥያቄዋ የሆነውን የባህር በርና የወደብ ፍላጎቷን ለማሟላት ከሶማሌላንድ ጋር ከሰሞኑ የመግባቢያ ስምምነት ተፈራርማለች። የመግባቢያ ስምምነቱ ሰጥቶ መቀበልን መሰረት ያደረገ አንዱ የሀገሪቱ የውጭ ጉዳይ ፖሊሲዋ ማሳያ መሆኑን የጠቀሱት የሶማሌ ክልል ብልጽግና ጽሕፈት ቤት ኃላፊ ኢንጂነር መሐመድ ሻሌ ኢትዮጵያና ሶማሌላንድ ሀብቶቻቸውን በጋራ ለማልማት እንደሚያስችላቸው ተናግረዋል።
ከለውጡ ወዲህ ሪፎርም ከተደረጉ አንዱ አንኳር ጉዳዮች የውጭ ጉዳይ ፖሊሲ ነው። የውጭ ጉዳይ ፖሊሲያችን በግልጽ እንዳስቀመጥነው እንደ ፓርቲም እንደ መንግስትም አንደኛ ጎረቤት ሀገርን ቅድሚያ የሚሰጥ ነው። ሁለተኛ ትብብርና በጋራ የማልማትን የያዘ አስተሳሰብ ነው። ስለዚህ ኢትዮጵያ ከለውጡ ወዲህ ከጎረቤት ሀገር ያላት ግንኙነት መርህን መሰረት ያደረገና በጋራ ተጠቃሚነትን መሰረት ያደረገ መርህ ስንከተል ነበር። ከነዚህ ጉዳዮች አንዱ ሁላችንም በጋራ ማደግ ስላለብን ጸጋዎቻችን ያለን ጸጋዎች ከሁላችንም ከበቂም በላይ ስለሆኑ እንዴት ጸጋዎችን በጋራ እንጠቀም፣ በጋራ እንደግ የሚል መርህ ስለነበረ የተለያዩ ውይይቶችና ድርድር ስናደርግ ቆይተናል። ይሄም አሁን ሰሞኑን የተፈረመው MOU ም ከዚሁ አንዱ አካል ነው።
ዓለም በተለዋዋጭ ፖለቲካና የምጣኔ ሀብት ሂደት እያለፈች መሆኑን የተናገሩት ኢንጂነር መሐመድ ሻሌም ኢትዮጵያ ያለ ወደብ እያደረገችው ያለው የኢኮኖሚ እንቅስቃሴ ከባድ ፈተና እንዳለበት ተናግረዋል። በመሆኑም ኢትዮጵያ ወደብን በጋራ ለማልማት ከሶማሊላንድ ጋር የተፈራረመችው የመግባቢያ ስምምነት ሰነድ የቅንጦት ሳይሆን የሕልውና ጉዳይ ስለመሆኑ ተናግረዋል።
እንደ ሀገር የነበረብን ጫና ለመቀነስ ከአንድ አማራጭ ወደ multi አማራጭ እንዲኖረን ያግዘናል። ኢትዮጵያ ሰፊ የኢኮኖሚ አቅም አላት። ዓለም global economy ነው። ስለዚህ በዚህ ተዋናይ ለመሆንና ተወዳዳሪ ለመሆንና እንደ ሀገርም እንደ ቀጠናም እንደ አፍሪካም ያለን ህልም ለማሳካት ከፍተኛ ድርሻ ይኖራል ብዬ አስባለሁ።
ኢትዮጵያ ከሶማሌላንድ ጋር በተለያዩ ጉዳዮች ላይ አብሮ ለመስራት የተፈራረመችው የመግባቢያ ሰነድ ከጎረቤት ሀገራት ጋር ቀጠናዊ ውህደት ለመፍጠር እየተከናወነ ላለው ስራ መሰረት እንደሚሆንም ነው የጽህፈት ቤት ኃላፊ የሚያብራሩት።
እንደ ሶማሌ ክልል አሁን በሀገራት ደረጃ ኢትዮጵያ ብዙ initiative ኦች አሉ። Horn of Africa initiative አሉ። የቀጠናው አፍሪካ ሀገራቶችን እንዴት በጋራ ማደግ ይችላሉ፣ ምን ስትራቴጂ እንከተል initiative ኦች አሉ። ሁለተኛ regional integration አለ። እንዴት እናስተካከል ሲባል ደግሞ ካሉን ጎረቤት ሀገራት አብዛኛው ሰፊ ድንበር የሚጋራው ሶማሌ ክልል ነው። ስለዚህ ለ regional integration ዋናው ምሰሶ ወይም ሆነው ሶማሌ ክልል ነው center የሚሆነው። ምክንያቱም ከጅቡቲም ከሶማሊያም ከኬንያ ጋር የሚያገናኘን ድንበራችን የሚጋሩ ማህበረሰብ ሶማሌ ክልል ነው። ስለዚህ እንደ ሀገር የታሰቡ regional integration ኑ ኢኮኖሚም social ም ከዚህ የሚገኙ ሁሉ ነገር ከፍተኛ ድርሻ የሚያገኙ የሶማሌ ማህበረሰብ ነው። ስለዚህ በኢኮኖሚ የሚመጣው እድገት ማህበረሰብ የሚሰሩ ስራዎች ሁሉ ዋናው ሶማሌ ክልል ተጠቃሚ ነው ብለን እናስባለን። ስለዚህ ይሄም አንድ አካሉ ነው።
ሰጥቶ መቀበልን ባስቀደመ የዲፕሎማሲ አካሄድ ወደብን በጋራ ማልማት አዲስ የዓለም ግኝት አይደለም ያሉት ኢንጂነር መሐመድ ሻሌም ከኢትዮጵያ በተቃራኒ በመቆም ጉዳዩን ፖለቲካዊ ለማድረግ የሚጥሩ አካላት ነባራዊ ሁኔታውን ላለመቀበል ካላቸው ፍላጎት የመነጨ ሀሳብ ስለመሆኑም አብራርተዋል።
ከሶማሊያም ከጅቡቲም ከኬንያም ጎረቤት ነን። ወይ አብረን እናድጋለን ወይ አብረን ወደ እንቀራለን እንጂ አንዱ አድጎ አንዱ የሚቀር ነገር የለም። አንዱ ሰላም ሆኖ አንዱ ችግር ውስጥ አይኖርም። እንጋራለን ሁሉም ነገር። ስለዚህ ይህን አስተሳሰብ ይዘን በጋራ ማደግ እንችላለን፣ በጋራ መበልጸግ እንችላለን። እኛም ጸጋዎች አሉን፣ እኛም ሀብት አለን፣ እኛም potential ኢኮኖሚ አለን። ይሄን ተጠቀሙ። እኛም እናንተ ያለው ሀብት በጋራ እንጠቀም፣ በጋራ እንደግ፣ በውይይት በድርድር እነጋገር ነው። አንዳንድ የሚሰሙ ድምጾች በዛ ቢታዩ አሁን ምንለው ኢትዮጵያ በኃይል በወታደር ምንሆን አይደለም። ኢትዮጵያ የምትለው በጋራ በሰላም በውይይት በድርድር በሰጥቶ መቀበል እንነጋገር። ቅሬታቸውም ካሉ concern ኦችም ካሉ መነጋገር እንችላለን።
ኢትዮጵያ ግዙፍ የሚባል ኢኮኖሚና ሰፊ የሕዝብ ብዛት ያላት በመሆኑም አማራጭ ወደቦችን ማልማት የሕልውና ጉዳይ ስለመሆኑም ተጠቁሟል።
ኢትዮጵያ የባህር በር እንዲኖራት መስራት የኢንዱስትሪ ዘርፉን ለማሳደግ ከፍተኛ ሚና እንደሚጫወት የኢፌዴሪ ኢንዱስትሪ ፓርክና ልማት ኮርፖሬሽን ገለጸ። የባህር በር ባለቤት ጉዳይ ሁሉም ዜጋ ሀገራዊ አጀንዳ ሊያደርገው እንደሚገባም ተጠቁሟል። መለስ አምዴ ዝርዝር አለው።
ኢትዮጵያ ባለፉት 30 ዓመታት የባህር በር አልባ በመሆኗ ከፍተኛ ተጽዕኖ ከደረሰባቸው ዘርፎች መካከል የኢንዱስትሪና አምራቹ ዘርፍ በቀዳሚነት ይጠቀሳል። አቶ ደርቤ ደበሌ የቅሊንጦ ኢንዱስትሪያል ፓርክ ዋና ስራ አስኪያጅ ናቸው። ሀገሪቱ የባህር በር አልባ መሆኗን ተከትሎ ባለፉት ዓመታት በዘርፉ ላይ የደረሰውን ጉዳት ያነሳሉ።
ኢንዱስትሪ ፓርኮች ውስጥ የተለያዩ የውጭና የሀገር ውስጥ ባለሀብቶች አሉ። ሁሉም ባለሀብቶች ጥሬ ዕቃ ከውጭ ያመጣሉ። እንደገና ካመረቱ ደግሞ በኋላ ደግሞ ወደ ውጭ ይልኩታል። እንግዲህ ጥሬ ዕቃ ከውጭ ለማምጣት በወደብ እጦት፣ በሎጂስቲክስ ችግር ምክንያት ምን ያህል መንገድ ላይ እንደሚቆይ፣ ባህር ላይ እንደሚቆይ ይታወቃል። So እነኛ ሁሉ ነገሮች አንቀው ይዘውን የነበረበት ጊዜ ነው እና አሁን እንደ ኢንዱስትሪ ፓርክ ዘና ብለን ሰፋ ብለን ባሰብነው ልክ ምንድነው ሶስት ዓላማዎች አሉት ኢንዱስትሪ ፓርኮች ልማት ኮርፖሬሽን። አንደኛው ለስራ አጥ ወገኖች የስራ እድል መፍጠር ነው። ሁለተኛው ደግሞ የውጭ ምንዛሪ ማስገኘት ነው። ሶስተኛው ደግሞ ቴክኖሎጂ ሽግግር ማምጣት ነው። እነኝህን ሶስቱን ዓላማዎቻችንን በሚገባው ልክ እንድናሳካ ይረዳናል።
ኢትዮጵያ የባህር በር ለማግኘት ከሶማሊላንድ ጋር ያደረገችው የመግባቢያ ስምምነት በኢንዱስትሪ ፓርኮች በኩል የነበሩ ችግሮችን ከመቅረፍ ባሻገርም ፓርኮቹ ዘርፈ ብዙ ጠቀሜታ እንዲያበረክቱ የሚያስችል መሆኑን የዘርፉ ባለሙያዎች ይጠቁማሉ።
ወደብ ካገኘን በኋላ በጣም እንግዲህ ካሉት አሁን ኢንቨስተሮች ቁጥራቸው በጣም ይጨምራል። ለምን? ለእነሱም advantage ነው የሚመጡት፣ የሚያመርቱት ምርቶቻቸውን ወደ ውጭ ወስዶ ያንን ምርት ለመሸጥ የሚያስችላቸው ይሄ ወደብ በር ለእነሱ easy ነው፣ ወጪም ይቀንሳል ማለት ነው ለእነሱም።
ኢንቨስተሮቹ ሀገር ውስጥ invest ለማድረግ ሲመጡ የሚጠይቁት ጥያቄ ውስጥ አንዱ እንደ mandatory የሚታየው የወደብ ጉዳይ ነው እና የ transportation ጉዳይ ነው። ሎጂስቲክ ጉዳይ ከሌለ ነው ወደ ሌላ ሀገራት ሄዶ invest ለማድረግ ነው የሚፈልጉት። ስለዚህ የወደቡ ጉዳይ በጣም የህልውና ጉዳይ ብዬ ነው የማስበው ነው።
የባህር በር ባለቤትነት ጉዳይ የህልውና ጉዳይ በመሆኑ ሁሉም ዜጋ ለዚህ ሀገራዊ ጉዳይ ርብርብ ማድረግ ይኖርበታልም ተብሏል።
የወደብ ጉዳይ የአንድ የገዢ ፓርቲ ወይ ደግሞ የጠቅላይ ሚኒስትር ጉዳይ ብቻ አይደለም። ይሄ የትውልድ ጉዳይ ነው። ስለዚህ ዛሬ ነገ ሳንል ይሄንን ጉዳይ ዲፕሎማሲያችን አጠናክረን ነው በተለያየ የሚዲያ influence በመፍጠር መደገፍ መቻል አለብን ብዬ ነው ማስበው ነው።
እንደ ሀገር ትናንትና የባህር በር አጥተናል 30 ዓመት ምናምን ነገር እና ያኔ ምን ስንል ነበር? ሁላችንም ወጥተን የባህር በር የለንም፣ ሀገራችንን ድሃ አደረጓት ምናምን ነገር እያልን ሁላችንም በአንድ ድምፅ ስንቃወም ነበር። እንደውም ኤርትራ ስትቆረጥ ኢትዮጵያን አንገት አልባ አረጓት እስከ ማለት ድረስ ሄደን ማለት ነው። ዛሬ ደግሞ የባህር በር ስናገኝ ደግሞ በተቃራኒው ኢትዮጵያ ጦርነት እያወጀች ነው፣ አገር ልትወር ነው ምናምን ተብሎ የሚነሱ በጣም ጸያፍ የሆኑ ነገሮች አሉ እና እኔ አንዳንድ ጊዜ ምንድን ነው ማድረግ ያለብን እንደ ዜጋ ቆም ብለን ማሰብ። ይሄ የወደብ ጉዳይ የማንም ጉዳይ አይደለም። የኔ ወይም የገሌ ወይም ደግሞ የገሌ የሚባል ነገር አይደለም። የሀገር ጉዳይ ነው። So ይሄንን የሀገር ጉዳይ እንዴት አድርገን ይዘን እናጉላው ነው ብለን መነጋገር ያለብን።
የባህር በር ጉዳይ ለሀገሪቱ የህልውና ጉዳይ ብቻም ሳይሆን ለነገው ትውልድ ቅርስ በመሆኑ እንደ ሀገር ለመቀጠል መሰል ሀገራዊ አጀንዳዎችን ማሳካት ግድ መሆኑን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አክሊሉ ታደሰ ይገልጻሉ።
ይሄ የ national interest አካል ነው። አገራት national interest ኣቸውን የሚያስከብሩበት መንገድ is diverse። ከዚህ በላይ national interest የለም። አይታችኋል። 6 እጥፍ ሎጂስቲክሳችን ውድ ነው። በጥናቱ መሰረት እነ ግብፅ ያንን canal ጠርምሰውት በማለፋቸው ምክንያት ኢኮኖሚያቸው significantly ነው የተቀየረው። ለውስጥ consumption ኣቸው የሚጠቀሙበትን cost ሳይሰላ የኢትዮጵያን GDP significant amount የሚያክለውን Suez Canal ን ደርምሰው በመጠቀማቸው ምክንያት gain ያደርጋሉ። የ national interest አካል ነው ብሎ መውሰድ ይገባል ማለት ነው።
የኢንዱስትሪ ፓርኮች ልማት ኮርፖሬሽን አመራሮችና ሰራተኞች የሀገሪቱን የባህር በር ተጠቃሚነት አስመልክቶ ውይይት አካሂደዋል።
የቀድሞ የኢትዮጵያ ባህር ኃይል ለ40 ዓመታት የተገነባ ስመጥር ተቋም እንደነበረ ይገለጻል።
ኢትዮጵያ ከሶማሌላንድ ጋር የተፈራረመችው የመግባቢያ ሰነድ ለባህር ኃይል አዲስ ምዕራፍ የሚከፍት መሆኑን የቀድሞ የባህር ኃይል አባላት ከኢቲቪ ጋር በነበራቸው ቆይታ አንስተዋል። ሙሉ ግርማይ ዝርዝር አለሁ።
ሌፍትናንት ሀለፉ መሰለና ሌፍትናንት ዮሴፍ ሸጋው የቀድሞ የኢትዮጵያ ባህር ኃይል አባል ናቸው። ከኢቲቪ ዳጉ ዝግጅት ጋር በነበራቸው ቆይታ በ1940ዎቹ የተቋቋመው የኢትዮጵያ ባህር ኃይል የኢትዮጵያ ሉዓላዊነት ለመጠበቅ ታሳቢ ያደረገ ስለመሆኑ ያነሳሉ። የባህር ኃይሉም ከአፄ ኃይለሥላሴ ጀምሮ እስከ ደርግ ዘመነ መንግስት ድረስ ለ40 ዓመታት የተገነባ ስመጥር ኃይል እንደነበረም ገልጸዋል።
ባህር ኃይል ትልቅ target ኡ ወይም mission ኑ የሀገሪቱን ባህር በር ማስጠበቅ፣ መከላከል ከሚመጣ የውጭ ጠላት፣ ካለ ህገ ወጥ እንቅስቃሴ። ቀጥሎ ደግሞ ሀገሪቱ ውስጥ ያሉ ሁለት port ኦች ነበሩ፣ ትልልቅ port ኦች አሰብና ምጽዋ ነበሩ። እነኝህን secure የማድረግ ጉዳይ ነበር።
ከ35 ዓመት በላይ ተገንብቶ ብዙ ነገሮችን የሰራ የኢትዮጵያ አንዱ ከነበራት ጦር ኃይሎች ውስጥ፣ ጦር ኃይል ስንል አየር ኃይል፣ ምድር ጦር፣ ባህር ኃይል ይሄን ያሟላ የኢትዮጵያ ጦር ኃይል ውስጥ አንዱ አንጋፋ ተቋም ነበረ። ኢትዮጵያን በውጭ በኩል በባህር በኩል የሚመጣውን የውጭ ወራሪ ለመከላከል ያ mission ተሰጥቶት፣ ያ ተልእኮ ተሰጥቶት፣ በዛ ስልጠና ገብቶ የተቋቋመ የኢትዮጵያ ባህር ኃይል ነው። ስለዚህ ቀላል አይደለም። በድምሩ 1946 ቢጀምሩ እንኳን ከ40 ዓመት በላይ የተገነባ ባህር ኃይል ነው።
ከ1000 ኪሎ ሜትር በላይ የባህር ጠረፍ የነበራት ኢትዮጵያ በታሪክ አጋጣሚ ፖለቲካዊ ሴራን ባነገበ መልኩ ከባህር በር እንድትገለል መደረጉም የቀድሞ የባህር ኃይል አባላቱ ይናገራሉ። የቀድሞ ባህር ኃይሉም የሀገር ባለውለታነቱ ተዘንግቶ በግፍ እንዲበተንና ከሀገር እንዲሰደድ መደረጉም አንዱ የኢትዮጵያ የታሪክ ስብራት ነው።
ይሄ የተማረ የሰው ኃይል በየጊዜው እያደገ የሚሄድና የተጠናከሩ መርከቦችን እየታጠቀ ነበር በመሄድ ላይ የነበረውና በዛ ሂደት እያለ ነው እንግዲህ ለውጡ መጥቶ በኋላ ሊፈርስ የቻለው እንጂ በተረፈ ግን ጥሩ አቋም ላይ የነበረ፣ ምስራቅ አፍሪካ ውስጥ ላይ ካሉት የባህር ኃይል ተቋማት ውስጥ ላይ ጠንከር ያለ አቋም የነበረው፣ ባህሩን ያላስደፈረ፣ በአቅሙ ልክ ማለት ነው፣ ያላስደፈረ የጦር አካል ነበረ።
የ40 ዓመት የተገነባ በሰው ኃይል፣ በጦር መርከቦች በምን የተደራጀ ዱብዳ ነው የወረደበት ማለት እችላለሁ። ቅድም እንደተባለው ዓላማ ጽናቱን እንኳን ይዞ በዛች ሰዓት ላይ እንኳን ያ ሁሉ ምት አርፎበት የነበሩትን የኢትዮጵያ አንጡራ ሀብት፣ የኢትዮጵያ ሕዝብ ሀብት የሆኑትን ጦር መርከቦች ባገኘበት ይዞ ጎረቤት ሀገር ነው ይዞ የገባው። እዛም ገብተው አንዲት ጀልባ ሳይነኩ ለነበረው ክልል እዛ ላለው መንግስት አስረክበው ነው ወደ ስደት የተበተኑ።
ከ5 ዓመት ወዲህ የባህር ኃይሉ ዳግም እንዲቋቋም መደረጉም ይታወሳል። ከሰሞኑ ደግሞ ኢትዮጵያ ከሶማሌላንድ ጋር ያደረገችው የመግባቢያ ሰነድ ስምምነት የባህር በሩ ለባህር ኃይል ጦርና ለንግድ ወደብ ማልማትና መጠቀም እድልን ያመጣ ነው። ታዲያ ይህ ስምምነት የኢትዮጵያ ተጽዕኖ ፈጣሪነት የሚጨምር፣ በፖለቲካዊም ሆነ ኢኮኖሚ ዘርፍ የራሱ ሚና የሚጫወት ስለመሆኑ የቀድሞ ባህር ኃይል አባላቱ አንስተዋል። ይህም ለባህር ኃይሉ አዲስ ምዕራፍ ከፋች ነው ብለዋል።
የሀገሪቱንም የአካባቢ ተጽዕኖ ፈጣሪነት ባህር ኃይሉ ሲኖር እጅግ እጅግ ነው የሚጨምረው፣ በጣም ነው የሚጎላው። ምክንያቱም በወቅቱ ባህር ኃይሉ በነበረ ሰዓት Red Sea ውስጥ ላይ የነበረንን ተጽዕኖ እናውቀዋለን። ስለዚህ ይህ አሁን የባህር በር የሀገሪቱን ኢኮኖሚ ይቀይራል፣ የሀገሪቱን political አቅም ይቀይራል።
የቀድሞ ባህር ኃይል አባላቱ በማህበር በመደራጀት እየተንቀሳቀሱ ይገኛል። ኢትዮጵያ በምትፈልጋቸውም ጊዜ በሚፈለገው መስክ ለማገዝና ለመደገፍ ዝግጁ መሆናቸውንም ከኢቲቪ ዳጉ ዝግጅት ጋር በነበራቸው ቆይታ ገልጸዋል።
ተመልካቾቻችን፣ አሁን ወደምናልፈው ቅድም ላይ በኋላ ላይ ይዘን እንመልሳለን ወዳልነው ዘገባ ይሆናል። ከሰሃራ በታች ባሉ የአፍሪካ ሀገራት ገዳይነቱ እየጨመረ የመጣው የማህፀን ጫፍ ካንሰር በኢትዮጵያ እናቶችና ወጣት ሴቶችን ለሞት እየዳረገ መሆኑን ጥናቶች ይጠቁማሉ። ማንኛውም የግብረ ስጋ ግንኙነት ፈጽማ የምታውቅ ሴት ሁሉ ለማህፀን በር ካንሰር የመጋለጥ አጋጣሚ ሊኖራት እንደሚችልም ይገለጻል። የማህፀን በር ካንሰር ምንም አይነት የህመም ስሜትና ምልክት ሳያሳይ ከ15 እስከ 20 ዓመት ሊቆይ የሚችል ነው። የማህፀን በር ካንሰርን ለመከላከል በ5 ዓመት አንድ ጊዜ የቅድመ ካንሰር ምርመራ ማድረግ ይመከራል። ከ20 ዓመት ዕድሜ በታች የሚገኙ ሴቶች የማህፀን በራቸው ያልዳበረ በመሆኑ በለጋነት ዕድሜ የግብረ ስጋ ግንኙነት ያለመፈጸም፣ HPV ክትባትን መከተብ፣ አንድ ለአንድ መወሰንና የአባላዘር በሽታን መከላከል ዋነኞቹ የማህፀን በር ካንሰር መከላከያ ዘዴዎች መሆናቸውን ከአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ያገኘነው መረጃ ያመላክታል።
የደም መርጋት፣ የደም መፍሰስ፣ ፊስቱላ፣ የሆድ ድርቀት፣ የመሽናት ችግር፣ መካንነት፣ የውስጣዊ አካል ከጥቅም ውጪ መሆንና የመሳሰሉትን ጉዳቶች በማምጣት የማህፀን በር ካንሰር እስከ ሞት ሊያደርስ የሚችል ህመም ነው። በዓለም በየዓመቱ ከ500 ሺህ በላይ ሰዎች በማህፀን ጫፍ ካንሰር እንደሚያዙም ይገመታል። በዚህ ጉዳይ ላይ ተጨማሪ መረጃ የሰጡን የማህፀንና ጽንስ ስፔሻሊስት ዶክተር ብሩክ ደምሴ የካንሰር በሽታን ለመከላከልና ለመቀነስ ምልክቶችን ቀድሞ ማወቅና በጊዜ ወደ ሕክምና ተቋም መሄድ ከተቻለ ሙሉ ለሙሉ መዳን የሚችል በሽታ መሆኑን ገልጸዋል።
የማህፀን በር ካንሰር ከመድረሱ በፊት ብዙ እድሎች ይሰጠናል። እነዚህ እድሎች ምንድናቸው? ቅድመ ካንሰር የሚባል ቁስለት አለ፣ ካንሰር የሚባል ህመም አለ። ከቅድመ ካንሰር ቁስለት ወደ ካንሰር ለመቀየር ከ10 እስከ 15 ዓመት ይፈጃል። በዚህ ጊዜ ውስጥ አንድ እናት የጤና ተቋም ላይ ሄዳ ምርመራ ብታደርግ ቅድመ ካንሰር ቁስለት ላይ ያ ነገር ስለሚገኝ ወደ ካንሰር ሳይቀየር ሕክምና መስጠት ይቻላል።
መዳን ይችላል።
መዳን ይችላል። ሕክምናውም ደግሞ ሀገራችን ላይ በደንብ አለ፣ ከተማ ውስጥም ክፍለ ሀገርም። ስለዚህ ምርመራና ሕክምና ማድረግ ያን ያህል ጥቅም አለው። አስከፊ የሆነውን ካንሰር በ90% የምንቀንስ ከሆነ ሰው ላይ ብቻ ሳይሆን እንደ ሀገር ብዙ ለውጥ ማምጣት እንችላለን።
የማህፀን በር ካንሰር በሽታ ከቅድመ ካንሰር ቁስለት እስከ ካንሰር በሽታ እስኪደርስ ብዙ ጊዜን እንደሚወስድ ገልጸው የካንሰር ደረጃ ላይ ሲደርስ ያሉ ምልክቶች ከሌሎች የበሽታ ስሜቶች ጋር ተያያዥ ስለሆኑ በጥንቃቄ ማስተዋል እንደሚገባም ዶክተር ብሩክ ደምሴ አብራርተዋል።
አንድ የካንሰር ደረጃ ከደረሰ ግን ስሜቶቹ ብዙ በሽታዎች ከሚያመጡት ስሜት ጋር ተመሳሳይ ነው። ለምሳሌ ፈሳሽ፣ የማህፀን ፈሳሽ ይኖራል የመጀመሪያው ደረጃ ላይ። ስለዚህ በዛ ሰዓት እናቶች ምንድን ነው የሚያስቡት? ፈሳሹ ተቀየረ ወይም ፈሳሽ በዛ፣ ምናልባትም ሌላ አይነት ቫይረስ ወይም ሌላ አይነት ኢንፌክሽን ነው ብለው ነው የሚያስቡት። ለዛም ሕክምና አግኝተው ወደ ቤት ሊመለሱ ይችላሉ። ትንሽ ባስ ሲል መድማት ይመጣል። መድማቱ ቀላል ከሆነች አይ የወር አበባ ተዛብቶ ነው ይባላል። አሁንም ሕክምናውን ያልፋቸዋል ማለት ነው። ብዙ ጊዜ ሲመጡ መድማቱ በጣም ብሶ የደም ማነስ ኖሯቸው እዛ ደረጃ ደርሰው ነው የሚመጡት። እሱም ሶስተኛ ደረጃ ነው። ሶስተኛ ደረጃ ማለት እንዳልኳችሁ በቃ chemoradiation ነው። እኛ ሀገር ያለው የጨረር ሕክምና ተደራሽነት በጣም ትንሽ ነው። አብዛኞቹ እንዳልኩሽ ወረፋ ሊሆኑ ነው ህይወታቸው የሚያልፈውና የመጀመሪያዎቹን ደረጃዎች ማግኘት በጣም ከስንት አንድ ነው። ከተማ ላይ ራሱ ከስንት አንድ ነው የምናገኛቸው። ተገኝተውም surgery ተሰርቶ ሕክምና ተሰጥቶ የመኖር እድላቸው አነስተኛ ነው። ዋናው እኛ እንደ ኢትዮጵያም እንደ ሀገራችን ማየት ያለብን ቅድመ ካንሰር ቁስለቱ ላይ ነው። እዛ ላይ ካገኘነው በሕክምና በደንብ ማዳን ይቻላል።
ወደ ውጭ ዜና አልፈናል። የመድኃኒትና የሰብአዊ ድጋፎች ጋዛ መድረሳቸው ተገለጸ። ይህ የሆነው በፈረንሳይና ኳታር አደራዳሪነት በእስራኤልና ሐማስ መካከል በተደረሰ ስምምነት ነው። ስምምነቱ ቀጣይ ታጋቾች የሚለቀቁበት አዲስ ስምምነት እንዲደረስም በር ይከፍታል የሚል ተስፋ ተጥሎበታል። ወንደሰን አፈወርቅ